بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተከታታዮቻችን፣ እንግዲህ ዛሬ በአዲስ ፕሮግራም ወደ እናንተ መጥተናል። የፕሮግራማችን ይዘት መልእክትና ምን ይመስላል የሚለውን ዛሬ ኢንሻአላህ በደንብ discuss የምናደርገው፣ በዋናነት የፕሮግራማችን ስያሜ ሲፋት ፈርደል ሙስሊም ላይ ነው የምናወራው። በአረብኛ ሲፋት ፈርደል ሙስሊም፣ ያው ወደ አማርኛ ሲተረጎም የምእመናን ባህሪያቶች ላይ ነው የምናወራው። ምእመናን ባህሪያቶች በጣም basic እና የተቆጠሩ የተዘጋጁ ባህሪያቶች አሉ መጽሐፍ ላይ የመጡ። እነሱ ላይ ኢንሻአላህ ሰፊ discussion አዘጋጅተን መጥተናል። በአጋጣሚ በዚህ ጉዳይ ላይ ከተጻፉ መጽሐፍቶች ወይም ደግሞ ከተጻፉ article ኦች ውስጥ ወንድም አብዱራህማን ሰዒድ አጠገብ ይገኛል። በዚህ አጋጣሚ እንኳን ደህና መጣ። አብዱራህማን በሰሞኑ በዚህ ጉዳይ ላይ አንድ መጽሐፍ ለትርጉም አብቅቷል። እንኳን ደስ ያለህ በመጀመሪያ ደረጃ። በመቀጠል ኢንሻአላህ እነዚህ ነጥቦች ላይ ነው ውይይት የምናደርገው ዛሬ። እና ዛሬ ልናወራ የምናስባቸው ርዕሶች ያው እነዚህ ናቸው። እና ወንድም አብዱራህማን፣ እስቲ እንዴት ነው መጽሐፉን ዝግጅት ላይ ቆንጆ ነበር ወይ፣ ጥሩ ነበር ወይ? ወደ ርዕሳችን ከመግባታችን በፊት ራሱን ያስተዋውቀንና ኢንሻአላህ ወደ ፕሮግራማችን እንገባለን።
بسم الله الرحمن الرحيم። ያው የሲፋት ፈርድ ሙስሊም የአንድ ሙስሊም ግለሰብ ባህሪያትን ላይ የሚያጠነጥን ነጥቦች ናቸው። ኢማም ሐሰን አልበና ያስቀመጣቸው 10 ነጥቦች አሉ። እነዛም ነጥቦች በዝርዝር ወሰጥያ ህትመት አዘጋጅቶ እና ከተለያዩ መጽሐፍት ተቀድቶ የተዘጋጀ ዝርዝሩ ማለት ነው። እና ያንን ወደ አማርኛ የመመለስ ስራ መስራት ነው።
በሀገራችን ይህንን ሀሳብ ከዚህ በፊት የተለያዩ ኡስታዞች ለሚዲያ ለማብቃት ሙከራ አድርገዋል። ኡስታዝ በድር፣ ሌሎችም ዶክተር ሰምሃርም እንደዚሁ ሌላ አንዳንድ ሚዲያዎች ላይ አይተነዋል ይህንን concept። እና ይህኛው በድጋሚ ይዘህ ስትመጣ ብዙ ያገኘኸው፣ ስተረጉም ብዙ ያገኘኸው ጭብጥ አለ ብዬ አስባለሁ። እና ኢንሻአላህ አብረን ይህንን ነገር discuss ልናደርግ ነው ዛሬ የመጣነው እና ዝግጁ ነህ? መርሐባ። በቅድሚያ እንዴት ነው ይህ ሲፋት ፈርደል ሙስሊም ከመጀመራችን በፊት እንዴት ነው የተከወነው ወይም ደግሞ እንዴት ነው የተዘጋጀው? ማለት ለምሳሌ የሙስሊም ሲፋ ወይም የሙስሊም ባህሪያቶች ተብሎ ቁርአን ላይም ሐዲስ ላይም የመጡ በርካታ ማብራሪያዎች ተቀምጠዋል። እና ብዙ የሆነ ማለት miracle እንዳይሆን ወይም miracle ምናምን አይደለም ልንል እንችላለን። ግን ይሄ የተዘጋጀበት የራሱ የሆነ curriculum based ነገር አለው። ጉዳዮች ብዙ ጊዜ ሲዘጋጁ ልብ ብለህ ከሆነ as ይሄ sudden ዝም ብሎ ድንገት የሚዘጋጁ ጉዳዮች አሉ። ወይ ደግሞ በአኽላቅ ተብሎ ወይም ሲፋ ተብሎ የሆነን ጉዳይ ብቻ አንስቶ የሚተነትን ሊኖር ይችላል። ወይም ስለ ስነ ምግባር ከዚህ በፊት ብዙ ቦታ ላይ ሊወራ ይችላል። ይህ ሲፋት ግን እነዚህ 10ሩ ሲፋዎች basically የተቀመጡ ናቸው። ማለት ሊረሱም በማይችል መልኩ ሊተገበሩ በቀረቡ መልኩ የተዘጋጁ ናቸው። እና كيف يعني እንዴት ነው የተነሳው ካለ ንባብ ወይም ደግሞ ይህን መነሻ ሀሳብ ያቀረቡት ግለሰብ ኢማም ሸሂድ ሐሰን አልበና ናቸው ረሕመቱላህ። ስለሳቸውም ብዙ አናቅም፣ ማለት ብዙ ያልተወራም ሀገራችን ላይ ወይም ደግሞ አላነበብንም። እና ለተደዩንም እንዲሁም ለሶሻሉም ለሁሉም ለህይወት ዘርፍ ሁሉ ብዙ ነገር እንዳበረከቱ ይነገራል። እና እሳቸው ካዘጋጇቸው ብዙ ስራዎች መካከል ያው ይህ ድንቁ ነው። እንግዲህ ማለት ለአንድ ግለሰብ ሊመጥን በሚችል መልኩ 10 ባህሪያቶችን አስቀምጠዋል በዝርዝር። እና ኬፍ ያኒ እንዴት ነው ይሄ ነገር የተጠነሰሰው ብለህ ታስባለህ? ወይም ካየኸው ንባብ?
ያው ካንተ ሰው የተሰወረ ነው ነገር። እንግዲህ 1924 ላይ የሙስሊሙ ዓለም ከአመራርነት ላይ ዓለም ከመራቀቅ ወደ 1928 ኢማም ሐሰን አልበና ይህንን መሪነት ዳግም ለማምጣት የተነሱበት ጊዜ ነው። ታውቀዋለህ። 1928 ይህንን እንደ አስተሳሰብ ይዘው ተነሱ፣ ኺላፋ መነሳት። ስለዚህ ሲያስቡት መነሳት ያለባቸው ወደዛ ወደ ነበረበት የስልጣን መመለስ ሳይሆን ታች ግለሰብ መመለስ ያለበት። ግለሰብን ተክዊን ካደረገ ሰው አለበት። ከግለሰብ በኋላ ቤተሰብ ትሄዳለህ፣ ከቤተሰብ በኋላ ማህበረሰብ፣ ከማህበረሰብ በኋላ እያልክ step የጠበቅ ትሄዳለህ ማለት ነው እስከ ትውልዱ ድረስ። ስለዚህ ኢማሙ አንድ ግለሰብ ሊኖሩት የሚገባ ባህሪያት ብለው እነዚህን 10 ነጥቦች አስቀምጠዋል ማለት ነው። ያው 1949 ላይ ነው እንግዲህ ሸሂድ የሆኑት ወይ ደግሞ ሰማዕት የሆኑት። ከተነሱ የ revivalist movement ኦች ሙስሊሙን ዓለም የማንሳት፣ የማንሰራራት፣ revive እንዲያደርግ ሙስሊሙ ዓለም ከተነሱ እንቅስቃሴዎች በሙሉ የእሳቸው well ቅድም እንዳልከው well organized, curriculum based ወይ ምንድነው ይሄ በ curriculum በስርዓተ ትምህርት የታገዘ፣ በነጥብ የተያዘ፣ ሰዎች easily በቀላሉ ሊተገብሯቸው የሚችሉ ነጥቦችን ነው ያስቀመጡት ከግለሰብ እስከ ላይኛው ድረስ ማለት ነው። እና ይሄኛው ማህበረሰብ ተኮር ለውጥ እንዲመጣ መጀመሪያ ግለሰብ መቀየር አለበት ነው። ግለሰብ 10 point ኦች ወይ ደግሞ 10 ባህሪያት ሊኖሩት ይገባል።
ብዙ ጊዜ የዳዕወት ሐሰን በና ለየት የሚያደርገው basic feature አለው የራሱ እና እሱ ምንድነው ግለሰቦችን ሊያናግር የሚችል ቋንቋ አላቸው። እና ዳዕዋው ሲጀመር አጋጣሚ ያው መስር ወይም ግብፅ ሀገር ላይ ነበር ይህ ዳዕዋ በደንብ እሳቸው የጀመሩበት አካባቢ። እና መሳጅዶች ላይ ሲገቡ ወይም ደግሞ ከመስጂዶች ውጭ ያሉ ወጣቶች የሚሰበሰቡባቸው ቦታ ካፍቴሪያዎች ሊሆን ይችላሉ፣ ወይ ደግሞ ይሄ የመዝናኛ ስፍራዎች ሊሆን ይችላሉ፣ ትምህርት ቤቶች ሊሆን ይችላሉ። እና ሁሉም ቦታ ላይ ሁሉንም አይነት ሰው ማናገር ችለዋል እነዚህ ሼህ ማለት ነው። በነገራችን ላይ እድሜያቸው በጣም ወጣት ነው፣ ማለት ሲሞቱ 42 ዓመታቸው የነበረው እና ከ20ዎቹ እድሜ ጀምሮ ነው በጣም ዳዕዋ በጣም አስተዋጽኦ ሲያደርጉ ነበር። እና አሁን ማህበረሰብ ሊቀየር ወይም society ሊቀየር ከተፈለገ፣ ይሄ ኡማ የምንለው society ማለት ነው፣ ሊቀየር ከተፈለገ إصلاح النفس፣ መጀመሪያ የራስ ነፍስ መቀየር አለበት። إن الله لا يغير ما بقوم حتى يغيروا ما بأنفسهم የሚለው ቁርአኑ። ሰዎች የራሳቸውን ተጨባጭ እስካልቀየሩ ድረስ የሌላውን ተጨባጭ በፍጹም ሊቀይሩ አይችሉም። ስለዚህ ሼክ ሐሰን ምንድነው ያደረጉት የነበረው? መጀመሪያ society ው ራሱን እንዲቀይር ነው ትግል ያደረጉት almost ብዙ ጊዜ ማለት ነው። ስለዚህ ራስን የመቀየሪያ መንገዶች ናቸው እነዚህ 10 ባህሪያት ማለት ነው። በእነዚህ በ10 ባህሪያት ሰውየው ከተስተካከለ ምን አይነት ግለሰብ ማግኘት ይቻላል? የተስተካከለ ወይም ደግሞ የሚፈለገው ሙስሊም የሚፈልገው አይነት ባህሪ ላይ መቀመጥ የቻለ ሙስሊም ማግኘት እንችላለን ማለት ነው።
Of course.
ዳዕዋ ሲጀምሩ አንዳንድ ገጠመኞች አሉ። ከእሳቸው ጋር የተያያዙ ገጠመኞች አሉ። መስጊዶች ሲገቡ ኺላፍን የሚያስተናግዱበት መንገድ፣ በሰዎች መካከል በጀማዓ ሰዎች እንዲሰሩ ያደረጉት አስተዋጽኦ፣ የተለያዩ አንጃዎችን የማጥፋት ስራ፣ በተለይ ዛሬ ባለንበት ተጨባጭ ሰው በተለያየ ሁኔታ ይጠራላል። ራሱን በቡድን ስም የሚጠራ ሰው አለ። እከሌ ጀማ ነኝ ብሎ፣ እከሌ እንትን ነኝ ብሎ የሚጠራ ሰው አለ። ግማሽ ሰው በቀቢላ የሚኮራ ሰው ሊኖር ይችላል። ግማሽ ሰው ብቻ ሰው የራሱ identity ሰርቶ በጣም claim በሚያደርግበት በዚህ ይሄ ዘመንና ያ ዘመን በጣም ይመሳሰልብኛል። እና የሚሉት ሙአሪኾች የሚሉት ምንድነው? በዛ ዘመን የነበረው የኺላፍ አይነት ወይም አንጃ በምንለው መልኩ መስጂዶች ውስጥ ገብተው ያሉት ከ10ዎቹ በላይ ነው የነበረው። እንደውም ዛሬ ዛሬ የፍቅህ አካባቢ ብዙ የለም፣ በመዝሀብ ቡድን አይነት የለም ብዙ። ኢማም ሻፊ ተከታይ፣ ኢማም ሐነፊ ተከታይ እኛ ሀገር ያው ግጭት ምናምን በዛ በዘመናቸው ግን ሐነፊ፣ ሻፊ፣ ሻፊ ምናምን ተብሎ ሰው ሁሉ ባለው እንትን እየኮራ ብዙ ሁራፋቶች ገብቶ Islamic አፍካሮች ላይ፣ Islamic ጀማዎች ላይ ብዙ አፍካሮች ውስጥ ተቀላቅሎ የ westernization የምዕራቡ ፍልስፍና ተቀላቅሎ ፈሳዱ ተቀላቅሎ በጣም ሊያጠፋው በቀረበበት ዘመን ነው እነዚህ ወጣት የመጡትና መስጊዶች ላይ ቆመው ዳዕዋ ማድረግ ሲጀምሩ በጣም አዛውንቶች ነበር የተከተሏቸው፣ ታላላቅ ሰዎች ነበር የተከተሏቸው። እና ትልቁ እኚህን ሰው የተከተሉበት ምስጢር ምንድን ነው? የቡድንተኝነት እሳቤም አይደለም ወይ የአንጃ አይነት እሳቤ አይደለም። ዋናው እሳቤ የነበረው ምንድን ነው? ስለ ሙስሊም ግለሰብ፣ ስለ ሙስሊም ማህበረሰብ፣ ስለ ሙስሊም ኡማ ያስቀመጡት definition እና በጣም እንዳጠኑ ይነገራል። ንባባቸው በጣም rich እንደሆነ ይነገራል። ከሐዲስም ከቁርአንም ከሙጣላ አድርገው ሐታ መጽሐፍ እኮ አልሰሩም ማለት ምንድን ነው የሚባለው? የምታስታውስ ከሆነ ለመጽሐፍ አዘጋጆች ተጠይቀው ያሉትን እስኪ አንተ አስታውስ።
አንተ አስታውስ፣ ጨርሰዋል። ያው በና ስለ ሰው ሲናገሩ ስለ መጽሐፍ ሲጠየቁ ያው أنا لا أؤلف الكتب أؤلف الرجال ማለት ሰዎችን ነው የምጽፈው ነበር ያሉት። ከጻፏቸው
Means ሰው መስራት ማለት አሁን ቅድም የምንጫወትባቸው ሀሳቦች ማለት ነው። አንድ ሙስሊም ግለሰብ የምትሰራው ያው ሰው ነው የምትሰራው። ሰው መስራት ሲባል ያው obviously ሰው መስራት ጠፍጥፈን ምናምን ሳይሆን just ሙሉ ሀሳቡን፣ ህይወቱን፣ አኽላቁን፣ ሲፋውን፣ ከአላህ ጋር ያለውን፣ ከ society ጋር ያለውን፣ ከዩኒቨርሲቲ ጋር ያለውን ሁሉ ነገር አቀናጅቶ ምርጥ ግለሰብ መፍጠር ነው። እና ኢማም እንግዲህ ያበረከቱልን ትልቅ ስጦታ ስለሱ ነው ልናወራ የተዘጋጀ ነው ማለት ነው። ጨምራቸው ሀሳቦች ካሉ መግቢያ ላይ።
በና ረሕመቱላህ ዐለይህ ዳዕዋቸው ወይ ደግሞ ጥሪያቸው በጣም ስኬታማ ነው የሚለውን ሀሳብ የእሳቸው ምትክ፣ ሶስተኛ ምትክ የነበረው ዑመር ትልምሳኒ ሲናገሩ ይላሉ። በና ሁለት ነገር ነው ያሳካላቸው ጥሪያቸው። የመጀመሪያው ስለ ኢስላም ያለን ፈህም understanding ማስተካከላቸው ነው። ኢስላም በወቅቱ ሰዎች ከኺላፋ መውደቅ በኋላ ወይ ደግሞ የሙስሊሙ ዓለም ከመሪነት መወገድ በኋላ ሰው ተስፋ ቆርጦ የተለያየ field ውስጥ ገብቶ ነበር። ከፊሉ politics ውስጥ ብቻ ነው መግባት ያለብን አለ። ከፊሉ ስፖርት ውስጥ መግባት ያለብን አለ። ከፊሉ ኢኮኖሚ ላይ ብቻ ነው ትኩረት ማድረግ ያለብን አለ። ከፊሉ የሴቶችን መብት ነው ማስከበር ያለብን አለ። ከፊሉ ሁሉም የተበጣጠቀና ትንሽ ትንሽ ነገር ይዞ ብቻ በዛ መታገል ነው ያለብን ብሎ ሀሳብ አንስቶ ሲታገል ነበር ማህበረሰቡ። ኢማም ሐሰን አልበና መጥተው ኢስላም እናንተ የምትሏቸው ነገሮች ሁሉ ነው፣ ሻሚል ነው፣ ሁሉንም አንዱ ብቻ አይደለም ብለው የመጀመሪያው ለዚህ ዲን ያለንን ተሰውር፣ አስተሳሰብ፣ አፍካር፣ philosophy መጀመሪያ ያስተካከሉት ማህበረሰቡ ላይ ማለት ነው። ሰከንድ ይህን አስተሳሰብ የሚሸከሙ ሰዎች ነው የሰሩት። የመጀመሪያው አስተሳሰብ ነው ያስተካከሉት። ሁለተኛው ይህን አስተሳሰብ የሚሸከሙ ሰዎችን ነው የሰሩት። ቅድም እንዳልከው እኔ መጽሐፍት አልጽፍም፣ የምጽፈው ሰዎችን ነው። የተርቢያ ወይ ደግሞ እነጻ deep የሆነ ተርቢየቱን ዓለምየ ረባንያ የሆነ ተርቢያ ወይ ደግሞ system ፈጠሩ። በዛ እነዚህን 10 point ኦች አንድ ሰው ባህሪ ውስጥ ገብተው manifest እንዲያደርጋቸው አደረጉ ማለት ነው። በሁለቱ ስኬታማ ናቸው። ቅድም እንዳልነው ሙስሊሙ ዓለም ሲወድቅ ብዙ አይነት የ revivalist movement ተነስቶ ነበር። ሁሉም የራሳቸው አስተዋጽኦ አድርገዋል። Of course የሚያደርጉም አሉ። ሁሉንም እንትን ባንልም ማለት ነው ባንጥል፣ ግን የእሳቸው ለየት የሚያደርገው በሁለቱ ነገር ነው ማለት ነው። ተሸክሞ የሚሄድ አስተሳሰቡን ተሸክሞ የሚሄድ ቃፊላ በጣም አዘጋጅተዋል። ያ ደግሞ ያዘጋጁት ቃፊላ ደግሞ ሰዎች አስቀምጠው እንዳልከው ጠፍጥፈው አሻንጉሊት ሰርተው አይደለም፣ system ዘርግተው ነው። የተርቢያ የእነጻ system ዘርግተው ማለት ነው።
እዚህ ጋር መረሳት የሌለበት ነገር የዚህ የእሳቸው ምክር ወይም ደግሞ ስለ የምናወራቸው point ኦች ለተከታታዮች ወይም ለታዳሚዎች የምንጨምረው ዒልም አይደለም። ዒልም አሁን አለ። Basically የዒልም ችግር የለብንም ወይም ማህበረሰባችን ውስጥ ትላንትም ኡማው የዒልም ችግር አልነበረበትም፣ ዛሬም የዒልም ችግር አይኖርበትም፣ ነገም የዒልም ችግር አይኖርበትም። ማለት مع أهميته ማለት ነው። በጣም important ነገር ነው ዒልም ማለት። ከመሆኑም ጋር ግን ፋህም ላይ ነው በጣም ትኩረት አድርገው ሲሰሩ የነበሩት ማለት ነው። ፋህም ማለት understanding ማለት ነው። ስለዚህ እንዴት ነው የምንግባባው? ሁሉም ለመስራት ይሰባሰባል። ሁሉም ለዳዕዋ ለማድረግ ይታገላል። ሁሉም ሰው ሙስሊሙን ነፃ ለማውጣት ይታገላል። ሁሉም ሰው የራሱ የሆነ ምን አለው፣ በጣም ግብና ሂማ አለው ወይም ኢኽላስ አለው። ግን ኢማም የሰሩት ምንድነው? ለአንድ ግለሰብ እነዚህን basic 10 ባህሪያቶች ሲያስቀምጡልን at the same time كيف እንዴት ነው የምንረዳው ደግሞ ጉዳዮች ለመረዳት ላይ ትኩረት ስለሚሰጥ ማለት ለምን አላህ እንኳን ነቢዩ ስ ሰለም فاعلم أنه لا إله إلا الله ሲላቸው ምን ማለት ነው?
ልክ ነው።
ኢማሞቹ ሲፈስሩት فاعلم ን أي افهم ነው ብሎ ፈስሮታል፣ ተረዳ ነው። ስለዚህ መረዳት matters ማለት ነው። ብዙ ነገሮች ላይ ብዙ የሚበልጡን መሻይኾች ይኖራሉ፣ ብዙ የሚበልጡን ወንድሞች ይኖራሉ። ሁሉም እንደየአግባቡ የራሱ የሆነ ብቃት ይኖራል ባለበት field ላይ። ነገሮችን ለመረዳት ግን ትኩረት በሰጠን ቁጥር፣ mutual understanding ኦች በተፈጠሩ ቁጥር ለኢስላም ስትሰራ ለራስም ስትሰራ ገር የሆኑ መንገዶች ይገጥሙናል። ስለዚህ ምን እናደርጋለን? ለዛሬ ፕሮግራም እንደዚህ ለመግቢያ ያክል ይችን ካልን እነዚህ 10 ባህሪያቶች ምንድን ናቸው የሚሉትን ባጫጭሩ እናይና በቀጣይ ተከታታይ ፕሮግራሞቻችን አንድ በአንድ ሁሉንም discuss እያደረግናቸው እንሄዳለን።
ጥሩ።
አጋጣሚ ያው መጽሐፍ ገበያ ላይ የሚገኝ ከሆነ ተመልካቾች እንዲያገኙት መጠቆም ትችላለህ፣ ወይም ደግሞ በአብዱራህማን በ social media ላይ የምታውቁት ወንድሞች አግኝታችሁ መጽሐፉን በ soft copy በ hard copy መቀበል ትችላላችሁ። ምን እናደርጋለን? 10ሮቹን ባህሪያቶችን ዛሬ ዘረዝራቸውና በቀጣይ ተከታታይ ፕሮግራሞች እያንዳንዱ የምንጨርስበት ይኖራል።
ኢንሻአላህ ቅድም ካነሳኸው ሀሳብ ጋር ልነሳና ኢንሻአላህ ዝርዝሮችን እንመጣበታለን። ሳይንስ ዛሬ ላይ የሚለው አንድ እውቀት እድሜው 2 ዓመት ነው፣ ያረጃል። ለምሳሌ የትምህርት curriculum ኦችን ብትመለከት ከዛሬ ምናልባት industrial revolution ሲነሳ የተጻፉ መጽሐፍትን ዛሬ ዩኒቨርሲቲዎቻችን ሊያስተምሩ ይችላሉ። እንደ እውቀት እንደ information ችግር የለውም። ግን consumable የሚሆኑ እውቀቶችን ማስተማር አለባቸው። ሀገርን የሚቀይር ትውልዱን የሚያናግር መሆን አለበት። እኛም ጋር same thing ነው ያለው፣ same scenario ነው ያለው ማለት ነው። ኢማም ሐሰን አልበና ይሄ point ኦች ሲያስቀምጡ ምናልባትም future ን አይተው በወቅታቸው future ን አይተው፣ of course አዋቂዎች አሊሞች አሉ። Same time ግን ትውልድ እየተቀየረ አይደለም። That mean እውቀቱ ወይ ጊዜውን ትውልድን የሚያናግር አይደለም ወይም ደግሞ የሚሻሻል አይደለም ማለት ነው። Of course እውቀት አለ፣ እየካድኩኝ deny እያደረግኩኝ አይደለም። ስለዚህ በኢስላምም እንደዚህ አይነት ነገር ነው ያለው። ቅድም ያልከው የቁርአን አንቀጽ ታመጣው ኢፍሃም ያልከው በቃ of course فهم العصر ይሄን ጊዜ understand ማድረግ ለትውልዱ የሚመጥን ነገር መስጠት ግዴታ ነው። ስለዚህ እውቀት የምትለው ነገር ያ ይሆናል ማለት ነው። من لم يفهم عصره እዚሁ መጽሐፍ ላይ አለ። ዓስሩን ወይ ደግሞ ጊዜውን የማይረዳ ثقافة الفكر የሚል አንድ እንትን አላቸው። ከ10ሩ ነጥቦች ውስጥ አንዱ ثقافة الفكر ነው፣ የአስተሳሰብ ብስለት ማለት ነው። አስተሳሰብ ብስለት ማለት ጊዜህን በደንብ understand ማድረግ የምትችልና በዛ ተጨባጭ ውስጥ ማለፍ የምትችልበት፣ እስልምናህን ሳትለቅ ኢስላምህን compromise ሳታደርግ የምትሄድበት means ነው ማለት ነው። ስለዚህ እውቀት ያረጃል፣ መታደስ አለበት በየጊዜው ማለት ነው። ይሄን እንትን ማድረግ አለብን ኢንሻአላህ። Point ኦቹ ላይ ስንመጣ ድሬ point ኦቹ ኢማም ሐሰን አልበና ሲያስቀምጧቸው ያው أركان البيعة የሚሏቸው ነገሮች አሉ። የአንድ ሰው ለእስልምና ሊሰራ፣ እኔ እናንተ አንድ ቢዝነስ ስንጀምር የራሳችን የሆነ ቃል የምንገባበት means ይኖራል። ስለዚህ እሳቸውም أركان البيعة ብለው ካስቀመጧቸው ነገሮች ውስጥ አንደኛው ፈህም ነው፣ የመጀመሪያው understand ማድረግ፣ ሁለተኛው ኢኽላስ ነው። ተመልከት፣ ኢኽላስን ከፈህም አስከትለውታል እንጂ ኢኽላስን አላስቀድሙትም። Understand ካላደረገ ሰውየው understand ባላደረገው ነገር ውስጥ ኢኽላስ ስለሚኖር ማለት ነው። ሶስተኛው አመል ነው። አመል ላይ ስንመጣ፣ ሶስተኛው ላይ ስንመጣ አመል የሚጀምረው ከግለሰብ ነው። ፈህምን የመጀመሪያውን 20 principles ኢንሻአላህ እሱ ተተርጉሞ አልቋል። 20 መርሆች አሉ፣ أصول العشرين የሚሏቸው ማለት ነው። እነሱም ኢንሻአላህ editing step ላይ ነው። ስለዚህ ፈህምን በ20 understand በ20 principle ኦች፣ ኢኽላስም የራሱ አለው። ግን አመልን የመጀመሪያው ግለሰብ ነው መሰራት ያለበትና እንዴት ነው የሚሰራው?
እነዚህ 10 point ኦች ማለት ነው። የመጀመሪያው ሰሊመል ዓቂዳ ነው። ዓቂዳው የተስተካከለ ያማረ ማለት ነው። ሁለተኛው ሶሒህ አልዒባዳ ነው። ዒባዳው ያማረ መሆን በትክክለኛ ዒባዳ ማድረግ አለበት ይላሉ። ሶስተኛው ጽኑ ባህሪ ነው። መቲነል ኹሉቅ፣ ያኒ ጽኑ ባህሪ ማለት ጽኑ ባህሪ ኢንሻአላህ ዝርዝር እንመጣበታለን። አራተኛው ነፍሱን የሚታገል ነው። ሙጃሂድ ሊነፍሲሂ ማለት ነው። ነፍሱን ጋር ትግል የሚያደርግ። አምስተኛው ሰቃፈቱል ፊክር ነው። አስተሳሰቡ የበሰለ መሆን አለበት ነው። ስድስተኛው ቀዊዩል ጂስም ነው። ጠንካራ ሰውነት ያስፈልገዋል። ወይ ደግሞ ሰውነት ሲባል ያኛው ሰውነት አይደለም፣ ሰው ሀጂ ያሉት ሰውነት አይደለም። ሰውነት ያኔ የአካል ጥንካሬ፣ ጠንካራ የአካል ብቃት ያለው ማለት ነው። ሰባተኛው ሐሪሰን ዐላ ወቅቲሂ፣ ጉጉ የሆነ ሰው ማለት ነው። ሹክራን። ስምንተኛው ሙነዘመን ፊ ሹኡኒሂ፣ በጉዳዮቹ የተደራጀ ሰው መሆን አለበት። ዘጠነኛው ቃዲረን ዐለል ከስብ ነው። ይሄ በስራ ራሱን መቻል አለበት። እንደዛ ነገሮች። አስረኛው እና የመጨረሻው ናፊዓን ሊገይሪሂ ነው። ለሌሎች የሚጠቅም ሰው መሆን አለበት ነው። እነዚህ ናቸው 10 point ኦች። ኢንሻአላህ next።
አመሰግናለሁ። ውድ ተከታታዮች፣ እንግዲህ እነዚህን 10 ባህሪያቶች ያው ባጭሩ ከነ መግቢያው ለመመልከት ሞክረናል። በቀጣይ እንድትጠብቁ የምንቀጥረው እያንዳንዱ አንድ በአንድ ከተጨማሪ ማብራሪያዎች ጋር ከተጨባጩ ጋር እያዋዛን የምንቆይበት ይሆናል። እናንተም ስለተከታተላችሁን እናመሰግናለን። ለዛሬው በዚሁ ቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
Mm-hmm.